ሰላም፣ እንዴት ናችሁ? እንኳን ወደ አሃዱ Ethiopian Educational Channel ተመለሳችሁ። አዲስ የሚሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬም በዚህ ኮርስ በ Communicative English Language Skills 2 ላይ ተጨማሪ ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ የ unit 3 grammar የሆነውን part ስለ modal verbs እናያለን። በዚህ ቪዲዮ modal verbs ን በመጀመሪያ በ note እናይና ተመልሰን ወደ module ኡ ላይ ያሉትን ጥያቄዎችና ተጨማሪ content ኦችን እናያለን። እንደተለመደው ይህን ቪዲዮ ከመጀመራችን በፊትም subscribe ያላደረጋችሁ subscribe አድርጉ። ቻናሉ እንዲያድግና አዳዲስ ቪዲዮ በየሳምንቱ እንድሰራ ብርታት ስለሚሆነኝ በዚህ ሳምንትም ቪዲዮ upload ስላላረኩኝ ይቅርታ እየጠየቅኩኝ፣ እንደተለመደው ይህም ቪዲዮም ከተመቻችሁ መጨረሻ ላይ like እና comment አስቀምጡልኝ። ጥያቄም ካላችሁ correction ም ብላችሁ የምታስቡት ካለ ጻፉልኝ። እንደተለመደው ይመቻችሁ። እንጀምር። በመጀመሪያ modal verbs ምንድን ናቸው የሚለውን በማየት እንጀምራለን። Modal verbs are auxiliary or helping verbs that express necessity, possibility, permission, ability or obligation። Modal verbs በአጭሩ አጋዥ verb ኦች ናቸው ወይም ግስ የምንለው በተለምዶ አጋዥ ግሶች ናቸው። ምንድነው የሚያግዙት? ሌሎችን verb ኦች አብረው የሚመጡትን ዋና verb ኡን በማገዝ ምን express ወይም ደግሞ ምን ይገልጹልናል? Necessity አስፈላጊነትን፣ possibility የአንድ ነገር የመሆን አለመሆን chance ኡን፣ permission ፍቃድንና ability ብቃት ወይም ደግሞ የማድረግ ችሎታን፣ obligation ደግሞ ግዴታዎችን ለመግለጽ እያገዙ አንድ አረፍተ ነገር ውስጥ ዋናውን verb እያገዙ የሚገቡ modal verbs ይባላሉ። ከነዚህ በተጨማሪ they are used to express certain hypothetical conditions፣ ያም ማለት መላምታዊ ነገሮችንም ለመግለጽ፣ ለምሳሌ ምክር ስንሰጥ advisability፣ capability የአንድን ነገር የማድረግ ብቃት ወይም ችሎታ፣ ሌላኛው ደግሞ request ወይም ደግሞ ጥያቄ ለማቅረብ ማለት ነው። አንድን ነገር ማድረግ እንችላለን ወይ ብለን ጥያቄ ለማቅረብ ወይም መላምት ለመስጠት እንጠቀምባቸዋለን። ስለዚህ እነዚህ ዋና ዋና ጥቅሞቹ ናቸው። Modal verbs የተመሰረቱት በእንግሊዝኛ grammar እነዚህን ነገሮች ለመግለጽ ወይም express ለማድረግ ነው። ሌላኛው ነገር modal verbs are used in combination with other verbs። ስለዚህ modal verb የምንጠቀመው ምንድን ነው? በ combination ከምን ጋር ተያይዘው የሚመጡ ናቸው ብዙ ጊዜ። ስለዚህ ከተለያየ verb ሲል እዚህ ጋር ዋናው verb ሊሆን ይችላል፣ ዋናው ግስ ወይም ደግሞ ተጨማሪ sentence ላይ ወይም አረፍተ ነገር ላይ ልናገኛቸው የምንችላቸው አረፍተ ነገሮች ላይ ተያይዘው ይመጣሉ። እንደዚህ ተያይዘው ሲመጡ እነዚህ modal verb ኦች ብዙ ጊዜ ምን indicate ለማድረግ ነው? Tense ኦችን፣ ከዛ ደግሞ moods ወይም ስሜቶችን፣ voice passive ይሁን active መሆኑን express ለማድረግ፣ ሌላኛው ደግሞ ገጽታዎችን፣ የአንድን ነገር ገጽታዎች express ወይም ደግሞ ለመጠቆም indicate ለማድረግ ይመጣሉ። ወይም ተጨማሪ የ grammar አካሎች ካሉ እነሱንም ለማገዝ ተጨማምረው ይመጣሉ። ግን በአጠቃላይ modal verb ኦች ከሌሎች verb ኦች ጋር በ combine አድርገው ወይም ተቀላቅለው እነዚህ እንደ አስፈላጊነት necessity፣ possibility፣ permission፣ ability እና obligation ኦችን ለመግለጽ እንጠቀምባቸዋለን። ከ advice፣ ከ request፣ ከ permission ጋር ጨምሮ ማለት ነው። ስለዚህ የእነዚህ modal verbs ጥቅም ይሄ ነው። የተመሰረቱበትን ምክንያት እነዚህን ነገሮች indicate ወይም ደግሞ express ለማድረግ ነው። ሌላኛው ነገር please note that the usage of these modal verbs can vary based on the context of the sentence። ስለዚህ የእነዚህ modal verb ኦች አጠቃቀም ምን ሊያደርግ ይችላል? ሊቀያየር ይችላል። በምን ምክንያት? በ context of the sentence፣ እንደ sentence ኡ አገባብ እያንዳንዱ እነዚህ ከስር የምናያቸው modal verb ኦች እንደ can፣ እንደ could፣ may፣ might፣ shall፣ should፣ will፣ would፣ ought to እና must የምንላቸው እነዚህ ዋና ዋና ወይም ደግሞ አብዛኛው የ English grammar ከነዚህ modal verb ኦች ሊወጣ አይችልም። ስለዚህ ከነዚህ modal verb ኦች ምንድነው አጠቃቀማቸው ሊለያይ ይችላል፣ እንዳገባባቸው ነው። እንደ አረፍተ ነገሩ አገባብ ሊለያይ ይችላል። ስለዚህ አንድ sentence ላይ can ን ተጠቅመን could ን ማንጠቀምበት ምክንያት አይኖርም። ስለዚህ can ም could ም መልስ ሆኖ ልናገኛቸው እንችላለን አንዳንድ case ኦች ላይ። በ ought to ም በ must ም ጊዜ እንደዛው። ስለዚህ modal verb ኦች የመቀየር ተቀይረው የ sentence ኡን ትርጉም እንዳገባቡ ልንጠቀምባቸው እንችላለን። ስለዚህ ይህንን መያዝ ይኖርባችኋል። ሌላኛው ነገር modal verbs usage ኣቸውን ወይም ጥቅማቸው ምንድን ነው ብለን ብናይ ከ can ብንጀምር can የምንጠቀመው is used to express ability ወይም opportunity። ስለዚህ ability ወይም opportunity express ለማድረግ can ን እንጠቀማለን። ያ ማለት ብቃትን ወይም ደግሞ ችሎታን የአንድን ነገር ያን የአረፍተ ነገሩ ላይ ያለውን ክስተትን የመስራት ወይም የመፈጸም ብቃቱን ወይም opportunity ውን እድሉን express ለማድረግ እንጠቀምበታለን። ሌላኛው ደግሞ request ለማቅረብ፣ ጥየቃ ለማቅረብ፣ ፍቃድ ለመውሰድ ማለት ነው። አንድን ነገር ለመተግበር ፍቃድ ለመውሰድ እንጠይቅበታለን። ወይም ደግሞ offer permission ወይም ደግሞ ራሳችን ይህንን እናድርግ ወይ ብለን ጥያቄ ለመጠየቅ ከፈለግን፣ የሆነ ነገር ለማቅረብ ራሳችን ጥያቄ መጠየቅ ከፈለግን can እንጠቀማለን። ሌላኛውና የመጨረሻው ጥቅሙ possibility ወይም impossibility ለመግለጽ እንጠቀምበታለን። ያም ማለት አንድን ነገር የመፈጸም ወይም ያለመፈጸሙን chance ኡን ለመግለጽ እንጠቀምበታለን። ስለዚህ የ can ጥቅሞች እነዚህ ናቸው። Could በተመሳሳይ possibility express ያደርግልናል እንደ can። ሌላኛው ደግሞ past ability የነበረ ከዚህ በፊት የነበረ ችሎታ ወይም ብቃትን express ለማድረግ እንጠቀምበታለን። ሌላኛው suggestion ወይም ጥቆማ፣ የመጨረሻው ደግሞ request፣ ልክ እንደ can request ለማስገባት ወይም ጥያቄ ለማስገባት እንጠቀምበታለን። ልክ እንደ can ደግሞ ተመሳሳይ ብዙ ጊዜ እንዳልኳችሁ grammar flexible ስለሆነ could ንም በ can ቦታ የምንጠቀምበት case ይኖራል። ያ ማለት እንዳገባቡ ብለን express ያደርገው አንድ ነገር እንዳገባቡ modal verb ኦች እንደ context ኡ meaning ኣቸው ሊለያይ ስለሚችል። May ደግሞ ስናይ may express ምንድን ነው የሚያደርገው? Possibility ወይም probability፣ possibility እና probability ን express ያደርግልናል። የማድረግ የመቻልና ያለመቻሉና የመከሰት እድሉን ያለመከሰት እድሉን express ለማድረግ፣ ፍቃድ ለመጠየቅ permission። ሌላኛው ደግሞ wish ደግሞ ወይም hope ወይም ደግሞ ምኞትን ለመግለጽ may ን ልንጠቀም እንችላለን። Might በተመሳሳይ probability እና possibility ን express ለማድረግ እንጠቀምበታለን። የመከሰት chance ኡን እና ያለመከሰት chance ኡን ለመናገር እና probability ው ደግሞ በተመሳሳይ ልንገልጽበት እንችላለን might ን። ስለዚህ አንድ ነገር ሊከሰት ይችላል ወይም ላይከሰት የሚችለው በ might መግለጽ እንችላለን። Must ና ought to ተመሳሳይ ነገሮችን express ልናደርግ እንችላለን። በ must ጊዜ ግን በሁለቱም በ ought to ም አንደኛ obligation ግዴታን ወይም necessity ወይም አስፈላጊነትን ወይም ደግሞ እርግጠኛ የሆንበትን ነገር በ must ና በ ought to እንገልጻለን። እዚህ ጋር ለየት የሚያደርጋቸው must ና ought to ግዴታ ላይ ስንጠቀምባቸው አማራጭ የሌለ ነገር ከሆነ ብዙ ጊዜ must ነው የምንጠቀመው። ያ ማለት ጠንካራ ወይም strong obligation የምንለው ያን ግዴታነቱን አስረግጠን መናገር ከፈለግንና ያን ከማድረግ ውጭ አማራጭ ከሌለ ብዙ ጊዜ must እንጠቀማለን። Shall ን ስናይ express future action፣ የወደፊት action express እናደርግበታለን። ሌላኛው offer ወይም ደግሞ ስናቀርብ ለአንድ ሰው ወይም ይህንን ማድረግ እንደምንችል ስናቀርብ፣ suggestion ጥቆማ ለመስጠት፣ ሌላኛው ደግሞ አንዳንዴ እንትን ለመጠየቅ፣ ምክር ለመጠየቅ እንጠቀምበታለን shall። Should እዚህ ጋር በተመሳሳይ obligation ን express ያደርግልናል። Expectation ግዴታ የምንጠብቀው ነገር ካለ፣ condition ሁኔታዎች ካሉት ያ ነገር፣ ሲቀጥል probability አንድ ነገር የመከሰትና ያለመከሰት እድሉን በ should መግለጽ እንችላለን።
Will ን ስናይ በተመሳሳይ future action እንደ shall express ታደርጋለች። ሌላኛው ደግሞ willingness፣ የአንድን ነገር የማድረግ ፍላጎትን ለመግለጽ፣ ፍላጎትን ወይም ደግሞ አደርገዋለሁ ብሎ promise ለመግባት፣ ቃል ለመያዝ እና prediction የወደፊቱንም ለመተንበይ እና determination የአንድን ሰው አንድን ነገር የመተግበር ኃላፊነቱን ወይም ደግሞ የማድረግ ብቃቱን መግለጽ ስንፈልግ ወይም ደግሞ ያንን ተግባር እንደምናደርገው ማረጋገጫ ስንሰጥ ወይም determination ስናሳይ ማለት ነው። Would በተመሳሳይ willingness express ያደርጋል። አንድን ነገር የማድረግ ፍላጎታችን ምን in the past ባለፉት ነገር ላይ ምን ያህል ፍላጎት እንደነበር ለማድረግ። ሌላኛው ደግሞ polite requests፣ በትህትና ጥያቄ ማቅረብ ከፈለግን would እንጠቀማለን። Preferences፣ ምርጫችንን ለመግለጽ would እንጠቀማለን። ሲቀጥል ደግሞ መጨረሻ ላይ hypothetical situations ወይም መላምቶችን ለመግለጽ would እንጠቀማለን ባጭሩ ማለት ነው። እነዚህ ጀነራል የምንላቸው መሰረታዊ የ modal verbs ጥቅማቸው ነው። More በ example ስናይ ግልጽ እየሆነ
Examples of modal verbs. Given below are a few examples of how modal verbs can be used to indicate the possibility or probability of an action taking place. ቀጣይ የምናያቸው example ኦች የአንድ action የመፈጸሙ ወይም ክስተት የመፈጸሙን possibility ወይም probability እድሉም ደግሞ ወይም ደግሞ የመሳካት ሁኔታውን ለመግለጽ እንጠቀማለን ብለናል። በ modal verbs የሚከተሉት ምሳሌዎች ከዚህ ጋር ተያይዞ የመጡ ናቸው። ስለዚህ የመጀመሪያውን ስናይ "It might rain in the evening።" ስለዚህ might ን ነው የተጠቀመው modal verb። ያቺ might የገባችው modal verb ምንድን ነው express የምታደርገው እዚህ ጋር? Probability ውን ነው። ስለዚህ ያ ማለት የመዝነብ እድሉን፣ ዛሬ ምሽት ሊዘንብ ይችላል ሲል የመዝነብ እድሉን እየገመተ ነው። የመዝነብ እድሉን ወይም ደግሞ might ን ከምንጠቀምበት አንዱ use case አንዱ possibility እና probability express ለማድረግ ነው። ነገር ግን possibility እና probability express የሚያደርጉ ተጨማሪ modal verb ኦች አሉ። ለምሳሌ እዚህ ጋር could ንም ብናይ፣ may ንም ብናይ፣ can ም ብናይ እነዚህ possibility ወይም ደግሞ probability ንም express ሊያደርጉ የሚችሉ ነገሮች ናቸው። ስለዚህ በ might ቦታ may ን ማስገባት እንችላለን። ነገር ግን "It may rain in the evening" እና "It might rain in the evening" ተመሳሳይ ትርጉም ቢኖራቸው እንዳገባቡ ተመራጭ የሚሆነው እዚህ ጋር might ስለሆነ ነው። Might ስለሆነ ነው። ከስር may ን የተጠቀምንበት case ን ስናየው "Your friends may come to visit you next week" የሚለው ላይ ለምን might ን አልተጠቀምንም ብንል might ቢገባ የአገባቡን የ context ኡን ትርጉሙን ይቀይራል። እዚህ ጋር "Your friends may come to visit you next week" ሲል በቀጣይ ሳምንት ጓደኞች ሊመጡ ይችላሉ፣ መጥተው ሊያዩክ ይችላሉ ብሎ እየተፈቀደ ወይም የተፈቀደላት ነው። ያም ማለት may የገባችበት ምክንያት በ might ቦታ permission እየተሰጠ ስለሆነ ነው። Permission እየተሰጠ ስለሆነ ነው። ለምን may ም ብዙ ጊዜ ከምንጠቀምበት use case አንዱ permission ን express ለማድረግ ስለሆነ ነው። Might ጋ ግን ስንሄድ possibility ወይም probability ነው። ስለዚህ በዚህ case ጓደኞቹ ወይም ጓደኞቿ በቀጣይ ሳምንት መጥተው ሊጎበኟት ወይም ሊጎበኙት እንደሚችል ፍቃድ እየተሰጠው ነው እዚህ ጋር። Might ን ብንጠቀም ግን ሊጎበኙት ወይም ሊጎበኟት የሚችል probability ወይም የመሆን እድል አለ እንጂ ፍቃድ እያገኘች አይደለም ወይም እያገኘ አይደለም። ስለዚህ ሁለቱም አገባባቸው ተመሳሳይ ቢያደርግልንም፣ ሁለቱም possibility ም probability ም indicate ቢያደርግም ሌላ ጥቅምም ስላላቸው contextually አገባባቸው የምንጠቀም የምንመርጥባቸው ምክንያት ይሄ ነው። ስለዚህ እዚህ ጋር ግልጽ ካልሆነላችሁ በእነዚህ use case የምናየው ለጊዜው ስለ possibility እና ስለ probability ነው። ስለዚህ የመሆንና ያለመሆን እድሎችን ለመንገር ወይም ደግሞ ለመናገር ስለፈለግን ከነዚህ ጋር ተያይዞ የመጡ example ኦች ናቸው። ነገር ግን ልክ እንደዚህ ተመሳሳይ ትርጉም ቢኖራቸውም ተቀያይረው እየገቡ may እና might አንድ አይነት ትርጉም ወይም ደግሞ definition ኑ የዚህ አረፍተ ነገሩ ባይቀየርም በእንደዚህ አይነት case ኦች ላይ ግን የእያንዳንዳቸውን ጥቅማቸውን እየለየን የምንጠቀማቸው modal verb ኦች የተለያዩ ሊሆኑ ይችላሉ። ስለዚህ warning ብለን ወይም ደግሞ not ብለን ያስገባነው በየ contextual አገባቡ ሊቀየር ይችላል ያልኳችሁ case ይሄንን ነው። ይህንን እንደ ምሳሌ ለመጥቀስ ያህል ነው። ስለዚህ ስንመለስ ወደ ዋናው point፣ possibility እና probability indicate ለማድረግ ስንጠቀምባቸው እነዚህን modal verbs መጀመሪያ እንዳየነው "It might rain in the evening" ሲል ዛሬ ምሽት የመዝነብም ያለመዝነብም እድል ይኖራል፣ የመዝነብ እድል ይኖራል እያለ ነው። ሁለተኛው "Can you pick up my brother from school on your way home tomorrow?" ነገ ስትመለስ ወይም ስትመለሺ ወደ ቤት ወንድሜን ከትምህርት ቤት ይዘሽልኝ ወይም ይዘህልን ልትመጣ ትችላለህን ብሎ እየጠየቀ ነው። ስለዚህ ምንድነው የወንድሙን ከትምህርት ቤት ይዞላት ወይም ደግሞ ይዛለት የመምጣት possibility ውን የመሆን እድሉን እየጠየቀ ነው። እዚህ can ንም አንደኛው use case possibility እና probability indicate የምናደርግበት ይሄ ነው። Could ም በተመሳሳይ "I could make some time to help you with your assignments"፣ ስለ assignment ኦቹ ላይ ላግዝህ የተወሰነ ጊዜ ማዘጋጀት እችላለሁ ነው። ስለዚህ make time ጊዜ አዘጋጃለሁ ላግዝህ ሲለው የማዘጋጀት probability ወይም possibility የመሆን እድሉን እየነገረው ነው። በዚህ ጋርም ተመሳሳይ "Friends may come to visit you next week" ሲል ቀጣይ ሳምንት መጥተው ሊጎበኙ ይችላሉ ጓደኞች እያለ ነው ወይም እያለች ነው። አሁንም ቢሆን possibility ወይም probability የመሆንና ያለመሆን እድሉን express ለማድረግ ነው። Would ም በተመሳሳይ "It would not be possible for you to complete all of it by tomorrow evening"፣ በነገው ምሽት ይህን ሁላ ልታጠናቅቅ አትችልም። ወይም ደግሞ sentence ኡ ላይ ቀጥታ ስለ possibility እያወራልን ነው። ስለዚህ አትችልም ብሎ እየገመተለት ነው። ስለዚህ possibility የመሆንና ያለመሆን እድል ወይም ደግሞ probability ደግሞ ግምቱን ስናይ ወይም express የምናደርግ ከሆነ modal verb ኦች በዚህ አይነት አጠቃቀም ልንጠቀም እንችላለን። ከእነዚህ modal verb ኦች ውስጥ እያንዳንዱ እየተቀያየሩ እርስ በርሳቸው የአረፍተ ነገሩን ትርጉም ሳይቀይሩ ነገር ግን ራሳቸው በመቀያየርም sense ይሰጣሉ። It might rain የነበረው it may rain ማድረግ እንችላለን። Can you pick up my brother የነበረው could you pick up my brother ማድረግ እንችላለን። እዚህ ጋም I can make some time ማድረግ እንችላለን፣ could ን በ can ቀይረን። እዚህ ጋም በተመሳሳይ will ን ተጠቅመን ወይም ደግሞ በ would ቦታ ለሱ appropriate የሆነ ቅያሪ ቀይረን አሁንም ቢሆን possibility እና probability ን indicate ማድረግ እንችላለን። ስለዚህ እንደዚህ አይነት use case ኦች በ modal verbs ሊኖር ይችላል። ያም ያልኳችሁበት ምክንያት would ን ብናይ በድጋሚ table ኡ ላይ ስለ possibility እና ስለ probability አላወራንም። ነገር ግን አንዳንዴ እንዳገባቡ እንደ context ኡ ልንጠቀምባቸው ስለምንችል modal verbs ላይ የእንግሊዝኛ grammar ተቀያያሪነት ባህሪ ስላለው እነዚህን ነገሮች መጠንቀቅ ይገባናል። ሌላኛው ነገር ልክ መጀመሪያ እንዳየነው possibility እና probability indicate ለማድረግ እንደምንጠቀምበት ሁሉ necessity እና obligation ንም indicate ለማድረግ፣ ያም ማለት የአንድን ነገር አስፈላጊነትና ግዴታን ለመግለጽም modal verbs ን እንጠቀማለን። All students of this institution ought to abide by the rules and instructions provided. ሁሉም ተማሪዎች የዚህ ተቋም ተማሪዎች በተቀመጠው ሕግና ደንብ መከተል አለባቸው ብሎ እየተናገረ ነው። ስለዚህ ተመሳሳይ ምን ብለናል? ብዙ ጊዜ obligation ወይም necessity express ስናደርግ ought to ና must እንጠቀማለን። Ought to ና must እንጠቀማለን። እዚህ ጋር አስፈላጊነት obligation ግዴታ ቢሆንም ጠንከር ብናደርግ የምንፈልግ ከሆነ sentence ኡን ወይም ደግሞ እነዚህ ተማሪዎች እነዚህን ሕግና ደንብ ከመከተል ውጭ ሌላ ምርጫ ባይኖራቸው አጥብቀን እየተናገርን ስለሆነ must ን መጠቀም እንችላለን። ነገር ግን obligation ኑ እንደ ግዴታ express ለማድረግ ከፈለግን ought to ን ብዙ ጊዜ እንጠቀማለን። ስለዚህ obligation indicate እያደረገን ነው ወይም ደግሞ አስፈላጊነቱ ህጉን መከተል አስፈላጊነትን indicate እያደረግን ነው። All employees should follow the dress code strictly። ሁሉም ተቀጣሪዎች የአለባበስ ህጉን ወይም ደግሞ ኮዱን በስርዓት መከተል አለባቸው ነው። እዚህ ጋርም necessity express እያደረገ ነው። Necessity ያልንበት ምክንያት should ን ብዙ ጊዜ obligation፣ expectation፣ condition ወይም probability express ለማድረግ እንጠቀምበታለን ብለናል። እዚህ ሁሉም ሰራተኞች መከተል አለባቸው ብሎ አስፈላጊነቱን express እያደረገ ስለሆነ obligation ወይም necessity express እያደረግንበትን ነው should ን ተጠቅመን። የመጨረሻው you must get yourself checked before the situation becomes worse። ነገርየው ሳይባባስ ሂደህ ራስህን ብትታይ ይሻላል ብሎ must ወይም ደግሞ አስፈላጊነቱን አስረግጦ እየነገረው ነው። እዚህ ከመታየት ውጭ አማራጭ የለህም ብሎ ለመናገር እየሞከረ ስለሆነ must ን ተጠቀመ። በዚህ case ought to ንም መጠቀም እንችላለን፣ should ንም መጠቀም እንችላለን። ስለዚህ በ modal verbs ጊዜ እንዳገባቡ context ኡን እያየን የመቀየር ባህሪ ስላላቸው you should get yourself checked ማለት እንችላለን። You ought to get yourself checked ማለት እንችላለን። መልሰንም you must get yourself checked ማለት እንችላለን። ስለዚህ express የምናደርገው ራሱ መናገር የፈለግነው ነገር ጥንካሬውን አስረግጠን መናገር የምንፈልግ ከሆነ must እዚህ ጋር በደንብ express ስለሚያደርግልን must ን ስለተጠቀመ ነው። ስለዚህ በተመሳሳይ case must ን በዚህ ቦታ መጠቀም እንችላለን፣ በላይኛውም ቦታ መጠቀም እንችላለን። Should ንም እንደዛው። ስለዚህ modal verbs እንደዚህ የመቀየር ባህሪ እንዳላቸው ማወቅ ግድ ይላልና ለአንድ ጥያቄ ሶስት አይነት ወይም ሁለት አይነት ከዛም በላይ modal verbs መልስ ሆኖ ሊገኙ ይችላሉ። Modal verbs can be used to make offer, suggestions ወይም request። ስለዚህ offer የምንለው ሌላኛው አንድን ነገር እኛ ማድረግ የምንችለውን ነገር ለሰው ስናቀርብ እንዲህ ማድረግ እንችላለን፣ ትፈልጋለህ ወይ ትፈልጋለሽ ማለት የሚለውን ለማቅረብ፣ suggestions ጥቆማ ለማቅረብ፣ requests ደግሞ ጥያቄ ለማቅረብ አንድን ነገር እንድንሰራ ጥያቄ ስናቀርብ ነው። በዚህ case የመጀመሪያውን example ስናይ it would be better if you did it the other way፣ የተሻለ ይሆናል በሌላኛው መንገድ ብትሰራው ብሎ ምን እያደረገ ነው? በዚህ case suggestion እያቀረበ ነው። Suggestion would ን ብዙ ጊዜ የምንጠቀመው ብለን express willingness in the past፣ ድሮ ማድረግ የምንችለውን ፍላጎታችንን ለማሳየት፣ polite request ትህትና ያለው ጥያቄ ለማቅረብ፣ preference ምርጫና hypothetical situation መላምት ለማድረግ ወይም ደግሞ እንደ ሰጀሽኖች ያሉ ጥቆማዎችን ለማቅረብ ነው። ስለዚህ በዚህ case በዛኛው መንገድ ብትሰራው የተሻለ ይሆናል ብሎ እየጠቆመና መላምት እየሰጠ ነው ማለት ነው። I could help you if you want፣ የምትፈልግ ከሆነ ልረዳህ እችላለሁ። ስለዚህ could እዚህ ጋር ምንድን ነው? Offer ለማድረግ ነው የገባችው። ስለዚህ የ could አንደኛው use case ምንድን ነው ብለናል? Request እና express possibility, past ability, suggestion, request ወይም offer። እዚህ ጋር offer ም ለማቅረብ ስለምንጠቀምበት ብዙ ጊዜ could ን offer ለማድረግ እንጠቀምበታለን። ስለዚህ I could help you if you want፣ ልረዳ እችላለሁ የምትፈልግ ከሆነ ሲል offer እያቀረበ ነው። Shall ም በተመሳሳይ shall I bring you some water to drink ሲል አሁንም request እያቀረበ ምንድነው offer እያቀረበ ሲሆን ላምጣልህ ወይ የሚጠጣ ውሃ ብሎ offer እያቀረበ ነው። ስለዚህ በተመሳሳይ shall Ask, express future action እና offer ለማቅረብ ብለናል እና suggestion ም ጥቆማ ለመስጠትም እና ደግሞ ምክር ለመቀበልም shall ን ስለምንጠቀም በተመሳሳይ በዚህ case offer ለማቅረብ shall ን ተጠቀምን። Could በድጋሚ በዚህ case request ለማቅረብ መጣች። ስለዚህ ብዙ request የምንላቸው በጥያቄ የሚያልቁት ስለሆኑ በጥያቄ የሚያልቁትን ለመጠቀም modal verb ኦች ብዙ ጊዜ can እና could የመሰሉት። በዚህ case could you please pass me science record፣ እዚህ record የተደረገበትን paper ኡ እንዲያቀብለው እየጠየቀው ነው። ስለዚህ ምንድነው request እያቀረበ could ን ተጠቀምን። Will you please take care of my son for an hour፣ እዚህ ጋርም request ነው። Will ን request ለምን እንደምናቀርብበት እንደ shall ሁሉ will ን ለ request እንደምንጠቀም ስለምንችል will ን በ request መልክ ተጠቀምን ማለት ነው። ስለዚህ በዚህ case ኦች የተለያዩ modal verb ኦችን በ example ይህንን ይመስላሉ። More ደግሞ module ኡ ላይ ተመልሰን ከጥያቄዎች ጋር እያይዘን ስናያቸው ግልጽ ይሆናል። ይህ ቪዲዮም ማይረዝምብን ከሆነ ከ modal verbs ጋር የተያያዙ exercise ኦችን በሌላ ቪዲዮ ይዤላችሁ እመጣለሁ። ለመጨረስ ያህል እዚህ ጋር ያለውን note ኡ ላይ ያለውን modal verbs exercise ኦችን ሰርተን እናጠናቅቅ። አንደኛ፣ could you be able to bring your camera when you come። ስለዚህ በጥያቄ ነው ያለቀው። ይህም ምን አይነት modal verb እንጠቀምለታለን ለዚህ sentence ስንል request ለማቅረብ እየሞከርን ስለሆነ ብዙ ጊዜ request ለማቅረብ can የመጀመሪያው እንጠቀምበታለን። Could ን መጠቀም እንችላለን። Would ንም መጠቀም እንችላለን። ሌላኛው will ንም መጠቀም እንችላለን። እዚህ ከእነዚህ ውስጥ request ለማቅረብ በ example ኡ መሰረት እንዳየነው ለመመለስ ያህል ለመጀመሪያው መልሳችን ከሁለት አንዱ እናድርገውና ለመጀመሪያው መልሳችን can ወይም ደግሞ will ብለን መልስ እንስጥ። ከፈለግን ደግሞ እንዳልኳችሁ could ንም መጠቀም እንችላለን፣ would ንም መጠቀም እንችላለን request ለማቅረብ ስለሆነ። ስለዚህ can you be able to bring your camera፣ will you able be to bring your camera፣ would you able to bring your camera። ስለዚህ እያለን መመለስ እንችላለን። ሁለተኛው Helen dash apologize for the confusion that was caused yesterday because of her carelessness። ስለዚህ ሄለን ይቅርታ እንድትጠይቅና ትላንት ለተከሰተው ግራ መጋባትና ለቸልተኝነቷ ይቅርታ እንድትጠይቅ ምን እያደረገ ነው? Suggest እያደረገ ነው። ወይም ደግሞ አስፈላጊነቱ ወይም ደግሞ ሄለን ግዴታ ይቅርታ ማለት አለባት ማለት እየፈለገ ነው። ስለዚህ ግዴታ ስለሆነ obligation ወይም ደግሞ necessity ነው። አስፈላጊነቱን የይቅርታ ማለቷ ሄለን አስፈላጊነቱን express እያደረገ ስለሆነ በመጀመሪያ should ን መጠቀም እንችላለን። Helen should apologize for the confusion ብለን ሄለን must ደግሞ ወይም ደግሞ apologize ከማድረግ ወይም ይቅርታ ከመጠየቅ ውጭ ምርጫ የላትም ብለን የምናስብ ከሆነ must ን ጠንከር ያለ sentence ለማድረግ ከፈለግን must ን መጠቀም እንችላለን። Helen must apologize for the confusion that was caused yesterday። እዚህ should እና must እዚህ ጋር የምንለያቸው ሁለቱም necessity ወይም obligation ግዴታን እየጠቆሙ ቢሆንም should እንደ ምክራዊ ሲሆን must ግን apologize ከማድረግ ውጭ ምርጫ እንደሌላት indicate ለማድረግ መጠቀም እንችላለን። You dash finish this first and then start with the other one። ስለዚህ ይሄ ደግሞ ይሄኛውን መጀመሪያ ጨርስና ቀጣይ ያኛውን መስራት ትችላለህ እያሉ ነው። ስለዚህ ምንድነው possibility ወይም ደግሞ ያን ሲጨርስ ያን መጀመር እንደሚችል እየነገረው ስለሆነ አሁንም ቢሆን possibility እና probability ን express የሚያደርጉልን መጠቀም እንችላለን። ስለዚህ can መጠቀም እንችላለን፣ could መጠቀም እንችላለን። ሌላኛው ደግሞ ከእነሱ ውስጥ may ንም መጠቀም እንችላለን። ስለዚህ you can finish this first ማለት እንችላለን። You could finish this first ማለት እንችላለን። You may finish this first ማለት እንችላለን። ስለዚህ እንደ suggestion ም ብለን ካሰብነው፣ እንደ ጥቆማ ብለን ካሰብነው may ን እዚህ ጋር መጠቀም እንችላለን። አራተኛው መልሶ የ request ነው፣ በጥያቄ ያለቀ ነው። ስለዚህ ምንድን ነው ግን ለየት የሚያደርገው በጥያቄ ቢያልቅም በዚህ case request ሳይሆን offer ነው። ስለዚህ dash I make some tea for you፣ ሻይ እንዲሰራለት ወይም እንዲሰራላት ጥያቄ እያቀረበ ነው። ስለዚህ ምንድን ብለናል? በ request offer ለማድረግ shall ን መጠቀም እንችላለን። Shall I make some tea for you ብለን መጠየቅ እንችላለን። ሌላኛው ደግሞ offer ለማቅረብ የምንጠቀምበት modal verb ምን ነበረ? Can ን መጠቀም እንችላለን። ስለዚህ shall I make some tea for you ወይም ደግሞ can I make some tea for you offer እያቀረብን ነው ማለት ነው። ሲቀጥል I dash make sure to keep everything ready by the time they reach the railway station። ይሄ ደግሞ አዘጋጅቶ እንደሚጠብቃቸው እና ባቡር ጣቢያ ከመድረሳቸው በፊት ሁሉንም ነገር አዘጋጅቶ እንደሚጠብቃቸው እየተናገረ ነው። ስለዚህ ምንድነው willingness ወይም ደግሞ ኃላፊነት እየወሰደ ነው። I will make sure to keep everything ready by the time they reach the railway ብለን መመለስ እንችላለን። ሌላኛው willingness ን express ለማድረግ የምንጠቀምበት would ቢሆንም በዚህ case ግን ወደፊት ወይም አድርጎ እንደሚጠብቅ የወደፊት future action ም ስለሆነ would ን ብዙ ጊዜ ለ past action ስለምንጠቀመው በ will አድርገን እናጠናቀዋለን። ስለዚህ I will make sure willingness to do እና future ላይም እንዲያደርገው future action express እያደረገልን ስለሆነ በ will እናልፈዋለን ይህን ጥያቄ። ስድስተኛው you dash see to it that the students are standing according to their roll numbers. Their roll numbers። እዚህ ምንድነው ማረጋገጥ አለብህ ተማሪዎቹ በቁጥራቸው መሰረት እየቆሙ እንደሆነ። ስለዚህ ይህንን express ለማድረግ obligation ከሆነ ምንድን ነው የምንጠቀመው ብለናል። ብዙ ጊዜ ለ obligation must ወይም should ወይም ደግሞ ought to ን ነው። ስለዚህ ይህንን ግዴታ ነው ብለን ካሰብን እያንዳንዱ ተማሪ በተራ ቁጥሩ መቆም ግዴታው ነው፣ አማራጭ የለውም ብለን ካሰብን must ን ማድረግ እንችላለን። ስለዚህ ተማሪዎቹ በተራ ቁጥራቸው መቆማቸውን ማረጋገጥ ግዴታ አለብህ ብሎ መናገር እየፈለገ ነው ብለን ካሰብን must እንጠቀማለን። እዚህ ጋር ደግሞ dash I come in። ስለዚህ ለመግባት ጥያቄ እያቀረበ ነው፣ request ነው። በመጀመሪያ ለእነዚህ ብዙ መመለስ መልስ መስጠት እንችላለን። Can I come in የሚለውን መልስ መስጠት እንችላለን። Request ስለሆነ may I come in ን መልስ ማድረግ እንችላለን። ሌላኛው ከ request ከምናቀርብበት ሌላኛው ነገር shall I come in ብለን ከእነዚህ ሶስቱ አንዱን መርጠን መልስ መስጠት እንችላለን። ስምንተኛው she dash find it interesting as she likes reading adventure books። እዚህ ጋር ደግሞ መጽሐፉን ሌላ adventure ታሪኮችን ስለምትወድ የኛውንም ልትወደው ትችላለች። ስለዚህ possibility ወይም probability ነው የመውደድ፣ ልትወደውም ላትወደውም ስለምትችል possibility ወይም probability ስለሆነ express ለማድረግ እሱን ደግሞ might ን ብንጠቀም ተመራጭ ነው። She might find it interesting ብለን possibility express ማድረግ እንችላለን። ሌላኛው could ንም መጠቀም እንችላለን። She could find it interesting as she likes reading adventure stories። ስለዚህ possibility እና probability ን express ለማድረግ ሁለቱንም መጠቀም ስለምንችል ከሁለቱ አንዱን መጠቀም እንችላለን። Do you have any idea how much all of this dash cost?
ይሄ ደግሞ ምንድን ነው? እነዚህ ነገሮች እንዳሉ ምን ያህል ዋጋ እንደሚያወጡ ታውቃለህ ብሎ እየጠየቀ ስለሆነ አሁንም ቢሆን possibility ነው። ስለዚህ possibility ወይም probability። ስለዚህ ብዙ ሊወደዱ ይችላሉ፣ ላይወደዱም ይችላሉ። ወይም ደግሞ ዋጋውን ልታውቀው ትችላለህ፣ አታውቅም፣ ላያውቀውም ይችላል። ስለዚህ request እና ጥያቄም እያቀረበ ስለሆነ እሱንም consider ማድረግ አለብን። ጥያቄም እያቀረበ ስለሆነ ስለዚህ ይህንን ለመመለስ consider የምናደርጋቸው አንደኛ possibility ን express የሚያደርጉ፣ ሁለተኛ request ም ልንጠይቅበት የምንችለው። ስለዚህ request ም ልንጠይቅበት የምንችለው በዚህ case መጀመሪያ ልንጠቀም የምንችለው would ማድረግ እንችላለን። ስለዚህ እነዚህ ነገሮች ምን ያህል cost ሊያደርጉ እንደሚችሉ ታውቃለህን ብሎ እየጠየቀ ነው። ሌላኛው possibility express የምናደርግበት ወይም probability can ስለሆነ can ንም መጠቀም እንችላለን። ስለዚህ "Do you have any idea how much all of this can cost?" ብለን መጠየቅ እንችላለን። የመጨረሻው 10ኛው if you please help me find my key dash you please help me find my keys። ስለዚህ ቁልፌን ታፋልገኛለህ ወይም ቁልፌን ለማግኘት ትረዳኛለህ እያለ request እያቀረበ ነው። ስለዚህ can you please help ማለት እንችላለን። Could you please help ማለት እንችላለን። ከሁለት አንዱ ተጠቅመን ይህንን request ማሟላት would ንም መጠቀም እንችላለን። ስለዚህ can፣ could፣ በመጨረሻ ደግሞ would ንም መጠቀም እንችላለን። ስለዚህ እንደዚህ እያደረግን ሙሉ ከተባለን እንደ context ኡ እያየን modal verb ኦችን መጠቀም እንችላለን። ሌላኛው ነገር ግን ለየት ሊልባችሁ የሚችል ነገር የሚኖረው already sentence ኡ ከተሰጠ፣ already sentence ኡ የቀረበ ከሆነ ምን express ለማድረግ እየፈለገ ነው የሚለውን አግባቡን አይተን modal verb ኡ የትኛው modal verb ትክክለኛው እንደሆነ መለየት ይኖርብናል። እነዚህ ነገሮች በቀጣዩ ቪዲዮ ወደ module ኡ ላይ ተመልሰን ስናይ የበለጠ ግልጽ ይሆናል። ይህንም part one ብለን ይህም ቪዲዮ በዚህ እናጠናቅቃለን። ስለ modal verbs module ኡ ላይ ተመልሰን በ part ቪዲዮ እስክንገናኝ ይመቻችሁ። Subscribe ያላደረጋችሁ subscribe አድርጉ። ይህም ቪዲዮም ከተመቻችሁ like እና comment አስቀምጡልኝ። እስከ ቀጣዩ ቪዲዮ peace።